بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف المرسلين سيدنا محمد وعلى آله وأصحابه أجمعين ومن اهتدى بهداهم إلى يوم الدين. አድማጮቻችን አሰላሙ አለይኩም ወራህመቱላሂ ወበረካቱ። የዳር አልአኺራን ትምህርት ዛሬም በመቀጠል ስለ ሩህና ነፍስ ስናይ ሩህ ምንድነው፣ ነፍስስ ምንድናት የሚለውን እናያለን ማለት ነው። ሩህንና ነፍስን አስመልክቶ ከአላህ ብዙ ስላልተገለጸልን ዑለማዎች በዚህ ጉዳይ ላይ ከመለያየታቸውም በላይ የመሰላቸውን ደሊል እያቀረቡ የበለጠ ግልጽ ሊያደርጉት ሞክረዋል። አንዳንዶቹ ሩህና ነፍስ አንድ አይደሉም ሲሉ፣ ሌሎች ዑለማዎች ደግሞ እንደ ኢብኑ ተይሚያ ሩህና ነፍስ አንድ ናቸው ብለዋል። ስለ ሩህ አስመልክቶ በነቢያችን ዓለይሂ ሰላቱ ወሰላም ዘመን የተከሰተውን በማየት ስለ ሩህ አላህ ምን እንዳለ ለማየት እንሞክራለን። ሰይድና አብዱላህ ኢብኑ መስዑድ እንደተናገሩት አንድ ቀን ከረሱል ሰለላሁ ዐለይሂ ወሰለም ጋር እያለው ጥቂት የሁዶች በአጠገባችን ሲያልፉ ከመሃላቸው አንዳንዶቹ እስቲ ጠይቁት ሲሉ የተቀሩት ይቅርባችሁ፣ አትጠይቁት፣ የምትጠሉትን መልስ ይዞላችሁ ነው የሚመጣው አሉ። ምንጊዜም የሁዶች የፊትና ሰዎች ስለሆኑ ነቢዩን ዓለይሂ ሰላቱ ወሰላምን የሚጠይቁት ትምህርት ሊቀስሙባቸው ሳይሆን ነቢዩን ለመፈታተንና ነቢይ አይደለም በማለት ነቢያችን ዓለይሂ ሰላቱ ወሰላም ይዘውት የመጡትን ሪሳላ ለማስተባበል ፈልገው ነው። ከዚህም በፊት ስለ አስሐቡል ካህፍ ወይም ስለ ዋሻ ሰዎች፣ ቀጥለውም በሌላ ጊዜ ደግሞ ስለ ዙልቀርነይን ጠይቀዋቸው ነበር። ዛሬ ደግሞ እንጠይቀው በሚለው አቋማቸው ረክተው አንደኛው የሁድ ወደ ነቢያችን ዓለይሂ ሰላቱ ወሰላም ቀረብ ብሎ ያ ሙሐመድ ሩህ ምንድን ነው በማለት ጠየቀ። በዚህ ጊዜ ረሱል ሰለላሁ ዐለይሂ ወሰለም ጸጥ ካሉ በኋላ ወዲያው ዋህይ ከሰማይ ወርዶ ረሱል ሰለላሁ ዐለይሂ ወሰለም የሚከተለውን ቀሩ።
ويسألونك عن الروح قل الروح من أمر ربي وما أوتيتم من العلم إلا قليلا.
ያ ሙሐመድ ስለ ሩህ ይጠይቁሃል። ሩህ የአላህ ጉዳይ ነው። ስለ ሩህም ከጥቂት በስተቀር ብዙም ዕውቀት አልተሰጣችሁም በላቸው አለ ሱብሓነሁ ወተዓላ። ስለዚህ አላህ ስለ ሩህ ጥቂት ዕውቀት ብቻ ቢሰጠንም በሐዲስ ላይ ከሰሃባዎችና ከዑለማዎች የተዘገቡትን አንዳንድ መረጃዎችን እንመለከታለን ማለት ነው። ከዛ በፊት ግን መጀመሪያ ሩህን አላህ ሲፈጥራት
وإذ أخذ ربك من بني آدم من ظهورهم ذريتهم وأشهدهم على أنفسهم ألست بربكم؟
አላህ ከአደም ልጆች ጀርባ ላይ ዙርያውን ወስዶ እኔ ጌታችሁ አይደለሁም ወይ በማለት እራሳቸው ላይ አስመሰከራቸው።
قالوا بلى شهدنا.
አዎ መስክረናል፣ አንተ ጌታችን ነህ አሉ። አላህም ሲመልስላቸው
أن تقولوا يوم القيامة إنا كنا عن هذا غافلين.
የውመል ቂያማ ቀን በእኔ ጌታነት ተዘናግተን ነበር እንዳትሉ ነው አላቸው። ይሄ የሚያመለክተን አላህ ሩህን ሲፈጥር ሙስሊም አድርጎ እንደፈጠራትና ከዚያም አልፎ አላህ በራሳቸው ላይ እንዲመሰክሩ አደረጋቸው። ዑለማዎች ሲያስተምሩን ሩህ አምስት stage ኦች አሉት አሉ። የመጀመሪያው stage ዓለምል አርዋህ ሲሆን ሩሆች ከተፈጠሩ በኋላ አላህ ዘንድ የሚቆዩበት ዘመን ነው። ሁለተኛው የሩህ ደረጃ ደግሞ ሩህ ከሰማይ ወርዶ የእናት ማህፀን ውስጥ ሲገባ ነው። عن عبد الله بن مسعود قال حدثنا رسول الله صلى الله عليه وسلم وهو الصادق المصدوق إن أحدكم يجمع خلقه في بطن أمه 40 يوما። አላህ አንዳችሁን ሲፈጥር የእናቱ ሆድ ወይም ማህፀን ውስጥ የወንዱን እስፐርምና የሴቷን እንቁላል አንድ ላይ ሰብስቦ ለ40 ቀን ያቆየዋል። ثم يكون علقة مثل ذلك፣ ከዚያም ለሌላ ተጨማሪ 40 ቀናት የረጋ ደም ያደርገዋል። 80 ቀናት ሆነው ማለት ነው። ثم يكون مضغة مثل ذلك፣ አሁንም ለሌላ 40 ቀናት የሚታኘክ ቁራጭ ስጋ ሆና ትቆያለች። 120 ቀናት ሲሆነው ማለት ነው። ثم يبعث إليه ملك فيؤمر بأربع كلمات፣ ከዚያም በ120ኛው ቀን አላህ መላኢካ ልኮበት አራት ነገሮችን በእናቱ ሆድ ውስጥ እንዳለ እንዲጻፍበት ያዛል። ፈዩክተቡ ርዝቁሁ፣ እስኪሞት ድረስ የሚያገኘው ርዝቅ ትንሽ ይሁን ብዙ፣ ሐላል ይሁን ሐራም ይጻፍለታል። ወአጀሉሁ፣ አጀሉ ወይም የሚሞትበት ቀን ዕድሜው አጭር ይሁን ወይም ረጅም። ወአመሉሁ፣ ስራው ጥሩ ይሁን ወይም መጥፎ። ثم يكتب شقي أو سعيد፣ ሸቂይ የጀሃነም ሰው ወይም ሰዒድ የጀነት ሰው መሆኑ ይጻፍና ثم ينفخ فيه الروح፣ ከዚያም በኋላ በመጨረሻ ላይም ሩህ ይነፋበታል። አልቡኻሪ ወሙስሊም ወአቡ ዳውድ ፊ ሱነኒህ። ከላይ ቀናቶቹን አስተውለው ቆጥረው ከሆነ መጨረሻ ላይ ሩህ የሚነፋበት በ120ኛው ቀን ነው። በሌላ ደርሴ ላይ በሰፊው እንደተናገርኩት ከዚህ ቀናት በኋላ ወይም ከ120 ቀናት በኋላ አንዲት ሴት ሸሪዓው ከፈቀደላት ሰበቦች ውጪ ልጇን ለማስወረድ ብትሞክር ነፍስ ገዳይ ተብላ በአላህ ዘንድ ትጠየቃለች። ይህንንም በሰፊው ለመረዳት ከፈለጉ ከዚህ በፊት በሰጠሁት ደርስ ላይ ተመልሳችሁ refer ማድረግ ትችላላችሁ። ሶስተኛው የሩህ ደረጃ ደግሞ ሕፃኑ ከእናቱ ሆድ ወጥቶ ዱንያ ላይ ሲኖር ነው። ረሱል ሰለላሁ ዐለይሂ ወሰለም እንደነገሩን ማንኛውም ሕፃን ሙስሊም ሆኖ ነው የሚወለደው ብለውናል። عن أبي هريرة رضي الله عنه قال قال النبي صلى الله عليه وسلم كل مولود يولد على فطرة፣ ሁሉም ሕፃን የሚወለደው በተፈጥሮ ሙስሊም ሆኖ ነው። ነገር ግን ፈአበዋሁ ይሐውዳኒህ፣ ወላጆቹ ወደ የሁድነት ይቀይሩታል። አው ዩነስራኒህ፣ ወይም ወደ ክርስቲያንነት ይቀይሩታል። አው ዩመጅሳኒህ፣ ወይም ወደ መጁስነት ይቀይሩታል አሉ። መጁስ የሚባለውን ሃይማኖት የማታውቁ ካላችሁ መጁሶች የሚያምኑት በሁለት ጌታ ነው። አንዱ የኸይር ጌታ ነው፣ አንዱ የሸር ጌታ ነው ብለው ያምናሉ። እነዚህም ሰዎች በብዛት የሚገኙት ኢራን አገር ውስጥ ሲሆን ሰይድና ዑመር ረዲየላሁ አንሁ ሰላት እያሰገዱ ሳለ ከኋላ መጥቶ ወቅቷቸው ለሞት የዳረጋቸው ግለሰብ አቡ ሉዕሉአ የሚባለው መጁስ እንደነበረ ይነገራል። አሁን ወደ ሩህ ደረጃዎች ስንመለስ አራተኛው የሩህ ደረጃ ዓለምል በርዘኽ ወይም ግለሰቡ ሞቶ ቀብር ውስጥ ሲገባና እስከ ቅያማ ቀን ድረስ ሲቆይ ነው። የመጨረሻውና የአምስተኛው ደረጃ ደግሞ ቅያማ ቆሞ ሰው ሁሉ ከቀብር ውስጥ ሲነሳና በዚህ ጊዜ ሩህ ወደ ግለሰቡ ስትመለስ ነው። በተጨማሪም አላህ በቁርአን ውስጥ የተለያዩ ነገሮችን ሩህ እያለ ጠርቷቸዋል። ማለትም ሩህ ብሎ ሰይሟቸዋል። ከነዚህም ውስጥ ነዘለ ቢህ ሩሑል አሚን፣ ዋህዩን ይዞት የወረደው ታማኙ ሩህ ነው አለ። እዚህ ላይ አላህ ሩህ ያለው ሰይድና ጅብሪልን ነው።
የውመ የቁሙ ሩሑ ወልመላኢከቱ ሰፋ፣ ያንን ቀን ቅያማ ቀን ማለት ነው። ሩህና መላኢካዎች በሰፍ ወይም በሰልፍ በሚቆሙበት ቀን ሲል አላህ ሩህ ማለቱ ሰይድና ጅብሪልን ነው። በሌላ አያ ላይ የሩህ ትርጉም ወከዛሊከ አውሐይና ኢለይከ ሩሐን ሚን አምሪና፣ እንደዚሁ ያ ሙሐመድ ሩህን ከኛ ርህራሄና ትእዛዝ አወረድንብህ። እዚህ አያ ላይ ደግሞ ሲፈሰርልን አላህ ሩህ ያለው ነቢዩ ላይ ያወረደውን ዋህይ ነው ብለውናል። በመጨረሻም አላህ ሩህን በሌላ ትርጉም የጠቀሰበት አያ ወከሊመቱሁ አልቃሃ ኢላ መርየም ወሩሑን ሚንህ። ዑለማዎች ይህን አያ ሲፈስሩት አላህ ቃሉን ወደ መርየም የላከባትና የእርሱ ሩህ ነው ያለው ነቢዩላህ ዒሳን ነው ብለው ፈስረውልናል ማለት ነው። በአጠቃላይ ስለ ሩህ ከአላህ ብዙም ዕውቀት ባይሰጠንም ሩህን አስመልክቶ ከቁርአንና ከሐዲስ የምናገኘው ማስረጃዎች ይህን ይመስላሉ ማለት ነው። ስለ ሩህ ይህን ያህል ካየን ነፍስስ ምንድናት? ነፍስ responsibility ወይም ተጠያቂነት ያለባት ስትሆን አላህ ነፍስን በሶስት ታላላቅ ክፍሎች ከፍሏታል። አድማጮቻችን፣ እስቲ እያንዳንዳችን ዱንያ ላይ ሆነን አላህ በሰጠን መስፈርት በመጠቀም አላህ ዘንድ ያለንን ቦታ ከወዲሁ ለማወቅ እንሞክር። የመጀመሪያው ነፍስ አነፍሱል አማረቱ ቢሱእ፣ በማዕስያ በመጥፎ ድርጊት የታጠረች የተከበበች ነፍስ ናት አለ አላህ። ይህን አይነት ነፍስ ይዘው ያሉ ግለሰቦች በማዕስያ የዚህችን ዓለም ደስታ የሚያገኙ ይመስላቸዋል። እንደነዚህ አይነት ሰዎች ሚፍታህ ሸር ወይም የሸር መክፈቻ ቁልፍ ናቸው። ከራሳቸውም አልፈው በሚፈጽሙት ማዕስያ ሌሎች ሰዎች እንዲጋሩ ይፈልጋሉ ወይም ጥሪ ያደርጋሉ። እነዚህ ሰዎች በሌላ በኩል ሲታዩ ሚግላቅ አልኸይር፣ የኸይርን በር ሲዘጉ ይታያሉ። ሰዎች ከሚሰሩት ማዕስያ ሲሸማቀቁ ይስቁባቸዋል። ሂጃብ ኋላ ቀርነት ነው ይላሉ። ሰርግም ይሁን ለቅሶ ቤት ሰው ብቻ በተሰበሰበበት ለሰላት ኢቃም ሲደረግ ሽልክ ሽልክ ብለው ወጥተው ሰላቱ እስኪያበቃ ውጭ ቆመው ይጠብቃሉ። አላህ ከእንደነዚህ አይነት ነፍስ ይጠብቀን። ዑለማዎች ሲያስተምሩን ነፍስ ለሰውነት እንደ መኪና ሹፌር ናት አሉ። ነፍስ ሰውየውን ወደ ፈለገችበት በተለይም ወደ ማዕስያ ወደ ዱንያ ትመራዋለች አሉ። ለዚህም ነው አላህ ተጠያቂነቷን በቁርአን ላይ በተደጋጋሚ የጠቀሰው።
اليوم تجزى كل نفس بما كسبت لا ظلم اليوم إن الله سريع الحساب.
ዛሬ ሁሉም ነፍስ በሰራችው ሥራ ትመነዳለች። ዛሬ በደል የለም። አላህ በምርመራውና በሂሳቡ ፈጣን ነው አለ። አላህ በቁርአን ላይ የጠቀሰልን ሁለተኛው የነፍስ አይነት ደግሞ አነፍሱል ለዋማ፣ ባጠፋችው ጥፋት ወይም ማዕስያ ራሷን የምትነቅፍ ነፍስ ናት። ይህን አይነት ነፍስ ያለው ሰው ማዕስያ በሰራ ቁጥር ይደናገጣል። ላይመለስበት ለአላህ ቃል ይገባና እንደገና እዚያው ማዕስያ ውስጥ ይመለሳል። ከዛሬ ጀምሮ የሰው ስም አላነሳም ይልና እንደገና ያነሳል፣ ወይንም ሰዎች ሲያነሱ ጆሮውን ሰጥቶ ይሰማል ማለት ነው። አሁንም እንደገና ተውባ ያደርጋል። በእንደዚህ አይነት ሁኔታ ከነፍሱና ከሸይጣን ጋር ይታገላል። ተውባውና ጸጸቱ ሷድቅ ከሆነ አላህ ያንን ማዕስያ ያረቅለታል ማለት ነው። ለዚህ ቀረብ ያለ የማስታውሰው አስደናቂ ታሪክ ከታቢኢኖች አንዱ የሆኑት ሷልህ ሰው በግመላቸው ከአንድ አገር ወደ ሌላ አገር በሚሄዱበት ጉዞ ላይ መንገድ ላይ ሽፍቶች ገንዘባቸውንና ዕቃቸውን እንዲሁም ምግባቸውን ይዘርፏቸዋል።
አሁን ሁሉም ሽፍቶች ተሰብስበው የዘረፉትን ምግብ ሲበሉ የሽፍቶቹ ዋና አለቃ ተገልሎ ርቆ ሲቀመጥ እኚህ ሷልህ የሆኑ ሰው አዩትና ጠጋ ብለውት አብረሃቸው አለመብላትህ ገረመኝ አሉት። የሽፍቶቹም አለቃ አይ ዛሬ ሐሙስ ስለሆነ ጾመኛ ነኝ አለ። እኚህም ሷልህ ሰው የሽፍቶች አለቃ ዘራፊ ሱናውን ጠብቆ ይጾማል ብለው በመገረም ሲናገሩ አንድ ቀን አላህ ምሮኝ የተቀበለኝ እንደሆን የምገባበትን በር እንዳላጣ ብዬ ነው በማለት መለሰላቸው። እኚህ ሷልህ ሰው ከጥቂት ዓመታት በኋላ ይህ የሽፍቶች አለቃ የካዕባ ልብስ ላይ ተንጠልጥሎ ያ አላህ ማረኝ እያለ ሲያለቅስ አዩት ይባላል። የሶስተኛው ነፍስ አይነት ደግሞ አነፍሱል ሙጥመኢና፣ የማትለዋወጥ የተረጋጋች ወይም በዒባዳና በአላህ ፍራቻ የረጋች ነፍስ ናት። ይህችን አይነት ነፍስ ያላቸው ሰዎች የሚገኙት አላህ ያዘዛቸው ቦታ ብቻ ሲሆን አላህ የከለከላቸው ቦታ በፍጹም አይገኙም። እነዚህ ሰዎች ከአላህ ጋር ያላቸው ግንኙነት በጣም የላቀ ከመሆኑም በላይ አላህ ረዲየላሁ አንሁም ወረዱ አንሁ፣ አላህ ወዶላቸው እነሱም አላህ የሰጣቸውን ወደዋል ብሏቸዋል። አንድ ቀን ረሱል ሰለላሁ ዐለይሂ ወሰለም ሰይድና አቡበከር በነበሩበት ያ አየቱሃ ነፍሱል ሙጥመኢና የሚለውን አያ አንስተው ሳለ ሰይድና አቡበከር ይህ አያ እንዴት ያማረ ነው ሲሉ ረሱል ሰለላሁ ዐለይሂ ወሰለም ያ አባበክር፣ የምትሞት ቀን መላኢካ ያ አየቱሃ ነፍሱል ሙጥመኢና እያለች ነው ነፍስህን የምትጠራው አላቸው። በሌላ በኩል አንድ ሰው ሲሞት ነፍሱን ነው አላህ የሚወስደው የሚለውን አባባል የሚያረጋግጥልን አያ
الله يتوفى الأنفس حين موتها والتي لم تمت في منامها.
ነፍስ በምትሞትበት ጊዜ አላህ ነፍስን ይወስዳል። አንድ ሰው ሲሞት አላህ የሚወስደው ነፍሱን ነው። አላህ በቁርአን ውስጥ ሩህን ነው የምንወስደው ያለበት አያ የለም። ወለቲ ለም ተሙት ፊ መናሚሃ፣ በእንቅልፍ ላይ ያለችውንም ነፍሷን ይወስዳል። አንድ ሰው ሲተኛ አላህ ነፍሱን ይወስዳል። ይህንንም ዑለማዎች ትንሹ ሞት ብለው ይጠሩታል።
فيمسك التي قضى عليها الموت ويرسل الأخرى إلى أجل مسمى.
በሞት የፈረደባትን ነፍስ ይይዛታል፣ እርሱ ዘንድ ያስቀራታል። አሁን አንድ ሰው ሲተኛ አላህ የዚህን ሰው ነፍስ እራሱ ዘንድ ያስቀረው እንደሆን ዑለማዎች ሞትል ኩብራ ወይም ትልቁ ሞት ብለው ይጠሩታል። ይህንንም ሰው በተኛበት ነው የሞተው እንላለን። ወዩርሲሉ ልኡኽራ ኢላ አጀልን ሙሰማ፣ ሞት ያልፈረደባትን ነፍስ ደግሞ ለተወሰነ ጊዜ ድረስ ያቆያታል። አጀሉ ያልደረሰው ደግሞ አላህ ነፍሱን ሲለቀው ከእንቅልፉ ተነስቶ አላህ እስከ ከተበለት ጊዜ ድረስ ቆይቶ አጀሉ ሲመጣ ይሞታል።
إن في ذلك لآيات لقوم يتفكرون.
በዚህም ውስጥ ለሚያስቡ ለሚያስተነትኑ ህዝቦች ምልክት አለበት አለ ሱብሓነሁ ወተዓላ። እዚህ ላይ አድማጮቻችን የማሳስበው ከዚህ የቁርአን አያ የምንማረውና በብዙ ሰዎች ላይ እንዳየነው ሰዎች ተኝተው ያልተነሱ በዚያው አላህ ነፍሳቸውን የወሰደው አሉ። ስለዚህ ሙእሚን ሞት anytime አልጋው ላይ ብቻ አይደለም፣ ማንኛውም ቦታ ማንኛውም ጊዜ ሞት ይመጣብኛል ብሎ መዘጋጀት አለበት ማለት ነው። እንዴት ነው ለሞት የምንዘጋጀው? ይህን ራሱ ኢንሻአላህ ወደፊት በአንድ ሙሉ ዝግጅት በጥልቅ የምናየው ጉዳይ ይሆናል። ለዛሬ ረሱል ሰለላሁ ዐለይሂ ወሰለም አንድ ሰው ከመተኛቱ በፊት ምን ማለት እንዳለበት ያዘዙንን አንድ ላይ በመመልከት ፕሮግራማችንን እንደመድማለን ማለት ነው። አንድ ሰው ጎኑን መኝታው ላይ ካሳረፈ በኋላ ቢስሚከ አላሁመ ወዳዕቱ ጀንቢ፣ ቢስሚላህ በአንተ ስም ጎኔን አሳርፌያለሁ ይበል። ወቢከ አርፈዑህ፣ ባንተው ስም አነሳዋለሁ። አላሁመ ኢን አምሰክተ ነፍሲ ፈግፊር ለሃ፣ ያ አላህ ነፍሴን ከያዝካት ማራት። ይህም ማለት ቅድም እንዳየነው ያ አላህ ተኝቼ ሳለ በሞት ፈርደህብኝ ከሆነና ነፍሴን በዚያው የምታስቀረው ከሆነ ነፍሴን ማራት ማለት ነው። ወኢን አርሰልተሃ ፈሕፈዝሃ ቢማ ተሕፈዙ ብሂ ዒባደከ ሷሊሒን፣ ያ አላህ ነፍሴን የምትለቃት ከሆነ ከክፉ ጠብቃት፣ ሌሎቹን ሷሊሕ የሆኑትን ባሪያዎችህን እንደምትጠብቀው ሁሉ ይበል በማለት ረሱል ሰለላሁ ዐለይሂ ወሰለም አዘውናል። ይህ እንግዲህ ሁላችንም ከመተኛታችን በፊት እንደ ዊርድ አድርገን ሁሌ ማለት ያለብን ዝክር ነው ማለት ነው። አሁንም አላህ በቁርአኑ ላይ እንደገለጸልን አንድ ሰው ሲሞት የሚሞተው ነፍሱ እንጂ ሩህ እንዳልሆነ ግልጽ የሚያደርግልን አያቶች ብዙ ሲሆኑ አንዳንዶቹን ለመጥቀስ ያህል ኩሉ ነፍስን ዛኢቀቱል መውት፣ ሁሉም ነፍስ ሞትን ቀማሽ ነች አለ። በሌላ አያ ላይ ደግሞ ወልመላኢከቱ ባሲጡ አይዲህም አኽሪጁ አንፉሰኩም። ይህን አያ ኢብኑ ከሲር እንደፈሰሩት እነዚያ ካፊሮችና ፋሲቆች ሊሞቱ ሰከራተል ሞት ውስጥ ሆነው መላኢካዎች እየመቷቸውና እየደበደቧቸው ነፍሶቻችሁን አውጡ በማለት ያዟቸዋል አሉ። اللهم ارزقنا حسن الخاتمة، اللهم ارزقنا قبل الموت توبة، وعند الموت شهادة، وبعد الموت جنة. ربنا أنت ولينا في الدنيا والآخرة، توفنا مسلمين وألحقنا بالصالحين. وصل اللهم على سيدنا محمد وعلى آله وأصحابه أجمعين. إن شاء الله በሚቀጥለው ሳምንት የሞት ምልክቶች፣ ስለ ድንገተኛ ሞትና ስለ ታመመ ሰው ይዤላችሁ ቀርባለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف المرسلين سيدنا محمد وعلى آله وأصحابه أجمعين ومن اهتدى بهداهم إلى يوم الدين. አድማጮቻችን አሰላሙ አለይኩም ወራህመቱላሂ ወበረካቱ። የዳር አልአኺራን ትምህርት ዛሬም በመቀጠል ስለ ሩህና ነፍስ ስናይ ሩህ ምንድነው፣ ነፍስስ ምንድናት የሚለውን እናያለን ማለት ነው። ሩህንና ነፍስን አስመልክቶ ከአላህ ብዙ ስላልተገለጸልን ዑለማዎች በዚህ ጉዳይ ላይ ከመለያየታቸውም በላይ የመሰላቸውን ደሊል እያቀረቡ የበለጠ ግልጽ ሊያደርጉት ሞክረዋል። አንዳንዶቹ ሩህና ነፍስ አንድ አይደሉም ሲሉ፣ ሌሎች ዑለማዎች ደግሞ እንደ ኢብኑ ተይሚያ ሩህና ነፍስ አንድ ናቸው ብለዋል። ስለ ሩህ አስመልክቶ በነቢያችን ዓለይሂ ሰላቱ ወሰላም ዘመን የተከሰተውን በማየት ስለ ሩህ አላህ ምን እንዳለ ለማየት እንሞክራለን። ሰይድና አብዱላህ ኢብኑ መስዑድ እንደተናገሩት አንድ ቀን ከረሱል ሰለላሁ ዐለይሂ ወሰለም ጋር እያለው ጥቂት የሁዶች በአጠገባችን ሲያልፉ ከመሃላቸው አንዳንዶቹ እስቲ ጠይቁት ሲሉ የተቀሩት ይቅርባችሁ፣ አትጠይቁት፣ የምትጠሉትን መልስ ይዞላችሁ ነው የሚመጣው አሉ። ምንጊዜም የሁዶች የፊትና ሰዎች ስለሆኑ ነቢዩን ዓለይሂ ሰላቱ ወሰላምን የሚጠይቁት ትምህርት ሊቀስሙባቸው ሳይሆን ነቢዩን ለመፈታተንና ነቢይ አይደለም በማለት ነቢያችን ዓለይሂ ሰላቱ ወሰላም ይዘውት የመጡትን ሪሳላ ለማስተባበል ፈልገው ነው። ከዚህም በፊት ስለ አስሓቡል ካህፍ ወይም ስለ ዋሻ ሰዎች፣ ቀጥለውም በሌላ ጊዜ ደግሞ ስለ ዙልቀርነይን ጠይቀዋቸው ነበር። ዛሬ ደግሞ እንጠይቀው በሚለው አቋማቸው ረክተው አንደኛው የሁድ ወደ ነቢያችን ዓለይሂ ሰላቱ ወሰላም ቀረብ ብሎ ያ ሙሐመድ ሩህ ምንድን ነው በማለት ጠየቀ። በዚህ ጊዜ ረሱል ሰለላሁ ዐለይሂ ወሰለም ጸጥ ካሉ በኋላ ወዲያ ዋህይ ከሰማይ ወርዶ ረሱል ሰለላሁ ዐለይሂ ወሰለም የሚከተለውን ቀሩ።
ويسألونك عن الروح قل الروح من أمر ربي وما أوتيتم من العلم إلا قليلا.
ያ ሙሐመድ ስለ ሩህ ይጠይቁሃል። ሩህ የአላህ ጉዳይ ነው። ስለ ሩህም ከጥቂት በስተቀር ብዙም ዕውቀት አልተሰጣችሁም በላቸው አለ ሱብሓነሁ ወተዓላ። ስለዚህ አላህ ስለ ሩህ ጥቂት ዕውቀት ብቻ ቢሰጠንም በሐዲስ ላይ ከሰሃባዎችና ከዑለማዎች የተዘገቡትን አንዳንድ መረጃዎችን እንመለከታለን ማለት ነው። ከዛ በፊት ግን መጀመሪያ ሩህን አላህ ሲፈጥራት
وإذ أخذ ربك من بني آدم من ظهورهم ذريتهم وأشهدهم على